መልሴን ምትመልሺው መቼ?
ጠው መግባት እንደማይቻል ነው እየነገሩን። አንድ አስገራሚም እንዲሁም
ፈልግ ትኬት ገዝቼላት ትሂድ፣ ፓስፖርቷ እጇ ላይ አለ ወይ አልኳት።
ለምዶታ።
ልጅቷ ደክማብናለች፣ ታማለች፣ ምን እናድርጋት ብንል እኛስ ምን እናድርጋት አሉ። የመንግስት አካል እንግዲህ ምንም
በህይወታችሁ መብረር ካልቻላችሁ ሩጡ፣ መሮጥ ካልቻላችሁ ተራመዱ፣ መራመድ ካልቻላችሁ ዳዴ በሉ። ባጭሩ ግን ለውጥ አምጡ። ቁጭ ብላችሁ ሰው የሰራውን judge አታድርጉ። You are not enough to judge me or to judge others. Peace. ቅልጥ ያልኩ ኦሮሞ ነኝ። በእናቴ ደግሞ ቅልጥ ያልኩ አማራ ነኝ። ከነኚህ ከሁለት ያማሩ ዘሮች ያማረች ኢትዮጵያ የቢጫ ቀዩ ባንዲራችን ነው። አንዳንድ ሰዎች አላችሁ
አግዟትኝ የተቀበለችኝን ልጅ።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
እዋት የምተዋት ልጅ ይቺ ናትኝ እና እባካችሁ ብቻዋን ነው እየረዳችኝ ያለኝ እና ጅዳ አካባቢው ያላችሁ ሰዎች እባካችሁ አግዟትኝ የተቀበለችኝን ልጅ። እና ልጅቱን የተቀበለች ልጅ ጅዳ አካባቢ ያላችሁ ቦታው ጅዳ የት ነበር? ቦታው በዋዲ ይባላል። በዋዲ ያለሁበት ማለት ነው። የተቀበለች ልጅ እና እባካችሁ ማገዝ የምትፈልጉ ካላችሁ እባካችሁን እርዱኝ፣ በቃ እርዱኝ። ሐኪም ቤት ወስዳኛለች። እሷ በጣም ብዙ እየጣረችልኝ ነው እና ደግሞ እሷንም ከስራ እሷን አጓጉል አደረኳት። ትናንትም አስቀረዋት፣ ዛሬም በሕክምና ቦታ እንትን ስትለኝ ስትረዳኝ ነው የቆየች እና እባካችሁን እባካችሁን በቃ በተቻላችሁ መጠን ጅዳ አካባቢ ያላችሁ ሰዎች እርዱኝ፣ በቃ እርዱኝ።
አሰላሙ አለይኩም ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይህችን እህታችንን ብዙ ጊዜ ስጮህ ነበር እርዷት ታማለች ምናምን ብዬ እና እህች እህታችን እየተረዳች ነው ያለችው። ግን እሷን የምትረዳት ልጅ በጣም ከሳኡዲ ውጭ መሆኗን በጣም ገርሞኛል። ጅዳ ውስጥና ሳኡዲ ውስጥ ያሉት ምንም ሳይደርሱላት ይኸው ከሌላ አገር እሷን የምትረዳ ቆንጆ እህታችን በጣም ጥሩ ልጅ የሆነች በዚህ መንገድ አስቢያት ማላቅ ቲክቶክ ላይ በጣም የምትጫወት ልጅ ነበረች። ብቻዋን ግን እችን ልጅ ልትረዳት ፍቃደኛ ሆናለች። የምር በጣም ነው ደስ ያለኝ። ሰው ለካ በእይታና እናንተ ባሰባችሁት ሳይሆን የሰው ልጅ ውስጡ አይታወቅምና እንግዲህ እህታችን ሶሊያና ትባላለች። እሷን እየረዳቻት ያለችው በጣም ደስ ብሎኛል። የምር record ዷን ይዤላችሁ መጥቻለሁ። የእሷን ቪዲዮ ታቋታላችሁ። ቲክቶክ ላይ famous ነች ማለት ነው። እና እዛ እዚህ መጥቼላችኋለሁ። በጣም ደስ ብሎኛል። እናንተ እዚህ ላይ ያላችሁትማ ዘረኝነትን ንዱ፣ ስድብን ንዱ። እች ልጅ አንድ የረዳት ሰው የለም። አንድ እኔ አሁንም እደዋወላችኋለሁ። እች ልጅ ብቻ ናት ለዚች ልጅ ደራሽ የሆነችው ማለት ነው። ወደ የት መሄድ እንደያዝን ብቻ አላቅም። የምሬን ነው የምላችሁ። ኧረ ተው ይሄ ነገር አያዋጣም። ወደ የትስ መሄድ እንደያዝን አላቅም። እሷን የረዳቻት እንግዲህ እች ልጅ ናት፣ ታቋታላችሁ። እንዳውም አሪፍ አሪፍ ምክሮችና ትምህርቶች አላት ለቺኮችም ለሁሉም ሰው እና ደግሞ ዘና የምትል ልጅ ናት። እኔ በዚህ መልኩ በፍጹም አልጠበቅኳትም ነበር። ዘረኝነት የሌላት ምርጥ ኢትዮጵያዊ የሆነች ማለት ነው። እና እህታችንን እየረዳች ነው። ሶሊያና በጣም እናመሰግናለን፣ እንወድሻለን። ኢትዮጵያዊ ማለት እንደዚህ ነው። አንድ ሰውን መርዳት በጣም ደስ ይላል። ከእንዲህ አይነት ነገር ያውጣን። የምሬ ነው። ሌላ አጀንዳ ከመንዳት እንደዚህ እንደዚህ በጎ ስራን በመሰራችሁ ነበር የሚበልጠው። እናቺ ቆንጆ እህታችን እንደምታዩት እሷ እህታችንን እየረዳችልን ነው። እንግዲህ ተመስገን ማለት ነው።
ቸው ልጅቷ እያወራች ነበረ ያመማት ልጅ፣ ያችኛዋ ደግሞ ሌላ ቦታ ነው ያለ ነው ልጅ ህመምተኛዋ ሆስፒታል ናት፣ እኔ ቤቴ ነው ያለሁት ብላ አወራችኝ እና እንዳስረዳችኝ ከሆነ ማንም ሊረዳን የቻለ ሰው የለም። በገንዘብም በምንም ሆስፒታል ነው ያለችው ልጅቷ፣ ወረቀት የላትም፣ በባህር ነው እየመጣችው አለችኝ። ትኬት ገዝቼ ወደ ሀገሯ መግባት ስለምትፈልግ ትኬት ገዝቼላት ትሂድ፣ ፓስፖርቷ እጇ ላይ አለ ወይ አልኳት። ምክንያቱም ልጅቷ ክርስቲያን ነች፣ ጸበል መግባት እፈልጋለሁ ስትል ሰምቻታለሁኝ እና ትሂድ ወደ ሀገሯ ትኬት ገዝቼ ላክላት አልኳት። ፓስፖርት የላትም አለችኝ።
ነው፣ በባህር አርጋ ነው ወደ ሳኡዲ የገባችው። በባህር ደግሞ ከገባች እች ልጅ ወደ ሀገር ለመግባት ኤምባሲ ግዴታ በነጭ ወረቀት ነው አይደል የሚያስወጣት። በተጨማሪ ደግሞ ከሳኡዲ ኢትዮጵያ flight የለም። I don't know፣ አሁን ከጀመሩ አላቅም፣ እንዳሌለ ነው ማቀው። እና ምን ማድረግ እንዳለብኝ ግራ ገብቶኛል። እንረዳታለን ያለ ሰው ሁላ ሊረዳን አልቻለም አለችኝ። ሀሳቤ ምን አልኳት፣ እኔ ኢትዮጵያ ብር እሰጥላታለሁ፣ ሳኡዲ ደግሞ ሪያሉን ሊሰጣት የሚችል ሰው አግኝልኝ አልኳት። ብር እሰጥላቸዋለሁ ለቤተሰቦቻቸው፣ እነሱ ደግሞ ሪያሉን ለእሷ ይሰጧታል ማለት ነው። At least ለጊዜው ለምግቧና ለመድኃኒቷ የሚሆናት ገንዘብ። በተጨማሪ ደግሞ የወንድሟ ወይ የ family ዋ ስልክ ቁጥር ካለ እንፖስታለን፣ በዛ ሊረዷት ይችላሉ አለችኝ። አዎ ያ ጥሩ ሀሳብ ነው አልኳት። ምክንያቱም በእሷ ቤተሰቦች account ብር ያስገቡና ከዛ እሷ ሪያል እዛ ትቀበላለች ማለት ነው ሳኡዲ። እኔ የቻልኩትን እያረኩኝ ነው። ሁለቱ ልጆች I think ከጎኗም ያሉት እንትን ነው፣ ህገ ወጥ ናቸው መሰለኝ። እንትን የላቸውም፣ ፓስፖርት ወረቀት የላቸውም፣ የሳኡዲ መኖሪያ ፈቃድ። እኔ አላቅም። ሳኡዲ እኮ እኔ በባህር እንደሚገባ ራሱ አላቅም። እና በጣም ነው እየተጨነኩት። እግዚአብሔርን በጣም ጨንቆኛል። አላቅም ምን ማድረግ እንዳለብን። ግን እኔ በቻልኩት ባለኝ የገንዘብ አቅም ለመርዳት ፈቃደኛ ነኝ። እንዴት አድርጌ ግን ልረዳት እንደምችል አላቅም። Cash ገንዘብ የምትፈልገውን ኢትዮጵያ ሰጣለውኝ፣ እዛ ደግሞ እነሱ ሪያል የሚሰጣት ሰው አግኝልኝ ብያታለሁ። መጀመሪያ ላይ እንደላኩልክ voice በዛ መንገድ እረዳታለሁ። በተጨማሪ ደግሞ መንገዱ እንደተከፈተ ትኬት ገዝቶ ወደ ኢትዮጵያ መላክ ነው ልጅቷን። ያ ነው ያለን chance።
እንግዲህ ስደተኛው ያው በፈጣሪ ኃይል ነው ያለው እንጂማ ለወገኑ የሚቆረቆር፣ ለወገኑ የሚያስብ ኤምባሲ አለን ለማለት ሕጉ ከልክሏል። ሊሴፓሲ አይሰጥም። ስለዚህ የፈለገ ብትታመሙ፣ ብታጣጥሩ፣ የሞት አፋፍ ላይ ብትሆኑም ሕጉ ስለሚያዘን ሊሴፓሲ ልንሰጣችሁ አንችልም። እንግዲህ ሕጉ የሚፈቅደው ምናልባት ከሞታችሁ በኋላ አስከሬናችሁን እንሸኛለን ነው መሰል። ለነገሩ አስከሬን ለመሸኘትም ራሱ እስከ 20,000 ሪያል ይጠይቃል መሰለኛ። ልጅቷ ደክማብናለች፣ ታማለች፣ ምን እናድርጋት ብንል እኛስ ምን እናድርጋት አሉ። የመንግስት አካል እንግዲህ ምንም ማድረግ ካልቻለ ግለሰብማ ምን ማድረግ ይችላል? ምን ማድረግ ይችላል? ያሳዝናል። እንግዲህ ስትሰሩልን እናመሰግናለን። እንደዚህ አይነት ነገር ስትገኙም ደግሞ እንወቅሳለን።
በእናንተ ዘረኝነት በእኔ ኢትዮጵያዊነት ማንነቴን ልግለጽላችሁ፣ የብዙዎቻችሁ ጥያቄ ስለሆነ ማለት ነው። ከአባቴ ከአቶ ደበሌ ድሪባ ሰንበቴ፣ ከእናቴ ደግሞ ከወይዘሮ ገነት እንደሻው ወርቁ ይግለጡ የተወለድኩኝ ሲሆን በአባቴ ቅልጥ ያልኩ ኦሮሞ ነኝ፣ በእናቴ ደግሞ ቅልጥ ያልኩ አማራ ነኝ። ከነኚህ ከሁለት ያማሩ ዘሮች ያማረች ኢትዮጵያዊ ሶሊያና ተፈጥራለች። ዘረኛ ነሽ ለምትሉኝ በሙሉ ዘረኛ አይደለሁኝም። ፍቅር ያሸንፋል። ኢትዮጵያዊነት ደግሞ ለዘላለም ይኖራል። ኢትዮጵያዊ ነኝ። ወዳችኋለሁ። መልካም ጊዜ። አረንጓዴ፣ ቢጫ፣ ቀዩ ባንዲራችን ነው። አንድነታችን ደግሞ መለያችን ነው። ኢትዮጵያ ለዘላለም ትኖር። የአገሬ ሰው።
እሺ ልጅቷን አወቃችኋት እንግዲህ ኢትዮጵያዊነቷን ወደዳችሁላት። ምርጥ ኢትዮጵያዊ ናት። ተመልከቱ፣ ዘረኝነት የሌላት እንግዲህ ምንድነሽ በማለት ነው እሷን ከፍ አድርጋችሁ ስለ ማንነቷ ራሱ ግልጽ ያወራችው። ሰው በማንነቷ አያፍርም፣ ማንነቷንም ግልጽ አውርታለች። ብቻ ነው ደስ ያለኝ እችን እህታችንን መርዳት ማለት ነው። እና ሶሊያና በጣም እናመሰግናለን። እናንተ እስቲ እንደሷ ለመሆን ሞክሩ። በተለይ ሳኡዲ ውስጥ እንዴት እቺ ስደተኛ ሳኡዲ ውስጥ ሆና ከሳኡዲ በተለይ ከጅዳ ስንት ሰው ያለበት እኔ እነሱን አውጥቼ ለምን እሷን አልረዳችሁም ብዬ አልሰድብም እንጂ ብዙ የሚሰደብ ሰው አለ። ስንት ሰው አለ ጉረኛ ሰው፣ ሰው እንረዳለን እያለ አፉን የሚከፍት ሰው። ስለዚህ አንዲት እህታችን ደግሞ እዚህም በአካል የሚረዷት አሉ። እችኛይቱን የተቀበለች ቤቷ የምታረጋትና እንዲሽ ጅዳን በጣም እናመሰግናለን። እስቲ ስለ ሶሊያና ትምህርት አዳምጡ።
በህይወታችሁ መብረር ካልቻላችሁ ሩጡ፣ መሮጥ ካልቻላችሁ ተራመዱ፣ መራመድ ካልቻላችሁ ዳዴ በሉ። ባጭሩ ግን ለውጥ አምጡ። ቁጭ ብላችሁ ሰው የሰራውን judge አታድርጉ። You are not enough to judge me or to judge others. Peace. በጣም ከምጠላው የሴት ልጅ ባህሪ የራሷን እድገት የራሷን ኑሮ እርግፍ አድርጋ ትታ የሰውን ኑሮ እንደ ባዮሎጂ እያገላበጠች የምታጠና ሴት በጣም ነው የምታስጠላኝ። ሴቶች ውድድሩን ከራሳችሁ ጋር አድርጉት።
Hey, beautiful.
Hey.
I want to date you.
I know, but I still want to date you for the rest of my life.
I would love that.
ወዳጄ፣ ህይወትን መኖር ካለብህ አንተ እንደገባህ እንጂ ሰዎች እንደተረዱህ አትኑር። ምክንያቱም ያንተን ህይወት ካንተ በላይ ማንም ሊያውቅልህ አይችልም። ማንም። አንዳንድ ሰዎች አላችሁ ህፃን ስትባሉ ደንፎ የምትመቱ ማለት ነው። ህፃንነት በሁለት ይገለጻል። አንደኛው ህፃንነት ገና ስትወለድ እንቦቅቅላው ትንሹ ልጅ ማለት ነው። ሁለተኛው ህፃንነት ደግሞ የ40 አመቱ ጋሼ እንደ 4 አመቱ አቡሽ ማሰብ ሲያቅትህ ማለት ነው። የዛኔ ሁለተኛው ህፃንነት ይገለጻል። ስለዚህ
ሰላም ብያችኋለሁ ሁላችሁንም። እንግዲህ ከዚህ ቀደም ላይ ያው አንድ እህታችንን እዚህ ጋር እርዳታ ጠርታን ሁላችንም እዛ ጋር ስንረባረብ ነበረ። ኤምባሲ ላይ ወስደ እስካሁን ምንም አይነት ምላሽ አላገኘችም። ይህች እህት ታማ ተኝታ ነው ያለችው። በሰዓቱ እዛ ጋር ኤምባሲ ላይም ስንወስድላቸው እንዲሁም በሚያሳዝን ሁኔታም ያው ሊሴፓሲ እንደሌለ እና even ለታመመ ሰው እንኳን ቅድሚያ ሰጠው መግባት እንደማይቻል ነው የነገሩን። አንድ አስገራሚም እንዲሁም እዛ ጋርም ከዛ ውስጥ የሚሰሩ ሰራተኞች ላይ ታማሚዋን ይዛችኋት የመጣችኋት የበለጠ እንድናዝንላችሁ ነው ወይ የሚል ንግግር ሁሉ ሰምቻለሁ። የሊሴፓሲ ህግጋት ጉዳይ ራሱን የቻለ ነው። ሰዎችን እዛ ጋር የማሳፈር ጉዳይ አልተጀመረ ምናምን የሚባሉ ነገሮች ራሱን የቻለ ነገር ነው። የሰው ልጅ እዚህ ጋር ደግሞ በነፍስና በህይወት ላይ እያለ ደግሞ ቅድሚያ አግኝቶ ወደ ሀገሩ መግባት አለበት። ለዜጋ እንቆረቆራለን፣ ለዜጎቻችን እናስባለን ከተባለ ታማሚዎች በማንኛውም condition ውስጥ ይሁን የትኛውም ህግ ይኑር እነዚህ ስደተኛ እህት ወንድሞቻችን ከሀገር ወደ ሀገር እንኳን ቢያንስ ከቤተሰቦቼ ጋር እንገናኝ ሲሉ ኤምባሲው መተባበር መቻል አለበት። ለማን ነው ታዲያ የሚቆሙት? ለማን ነው የሚቆሙት? በጣም ነው ያዘንኩትኝ። ሄደን እዛ ጋር ምንም ነገር ልናደርግላችሁ አንችልም ነው የተባለው። ሊሴፓሲ ከላይ ከመንግስት ምንም እንዳንሰራ ተደርገናል። ስለዚህ የፈለገ ያህል ብትታመምም ምንም ብትሆንም ልናሳፍራት አንችልም ነው ያሉት እና በጣም ነው ያዘንኩትኝ። እስካሁን ድረስ ይች ልጅ መፍትሄ አላገኘችም። እንግዲህ ልኡካኖቹም ገብተዋል። አላቅም እንግዲህ ሊሴፓሲውም በእርግጠኝነት ምናልባት በቅርብ እንደሚጀመር ተስፋ እናደርጋለን። ነገር ግን በሽታ ጊዜ የሚሰጠው ነው ወይ? ህመም በሽታ ጊዜ ይሰጠዋል ወይ? እንደነዚህ አይነት አስቸኳይ condition ሲኖር ማጣራት ያለባቸውን ነገር ተጣርቶ እነዛ ልጆች በአስቸኳይ ወደ ሀገር መሸኘት አለባቸው። እዚህ ጋር ስደት ሀገር ላይ እያሉ አንድ ችግር ከገጠማቸው በኋላ የሆነ ነገር ሲፈጠር ተያይዞ የሚመጡትን ችግሮች በጣም ከባድ ከባድ ነገሮችን እናውቃቸዋለን። ተያይዞ ያሉትን ነገሮች እናውቃቸዋለን። ብዙ ሰዎች ጋር የደረሰውን ነገር ማለት ነው። እነዚህ እህቶቻችን ወደ ሀገር በሰላም መጀመሪያውኑ ጤናቸው ያን ያህልም ሳይዛባ መድረስ መቻል አለባቸው። ከታመሙ ራሳቸውን እዚህ ጋር መቋቋም ካቃታቸው መንቀሳቀስ የማይችሉ ከሆነ ወደ ሀገራቸው መግባት መቻል አለባቸው። ይሄንንም ሊተባበሩን አልቻሉም። አላቅም ሰራተኞችም የሉ ምናምን የተለያየ ምክንያት ሊሰጥ ይችላል። ምንም አይነት condition ግን ለህመም እኔ እዛ ጋር የምቀበለው ነገር የለም። ታማሚዎች በምንም አይነት condition ላይ ቢሆኑ ሊሴፓሲው ተዘጋጅቶላቸው ወደ ሀገር መግባት አለባቸው። ለማንኛውም ይህች እህቴ እስካሁን ድረስ መፍትሄ አላገኘችም። እንደ አስፈላጊ ሁኔታ አሁንም በህመም እየተሰቃየች ነው። ወደ ሕክምና መሄድም ካለባት አሁንም ደግመን እንወስዳታለን። ትብብራችሁን የሚያስፈልግ